ተሸፍኝ ሆና ባሏ ተገለጭ ካላት አለበለዚያ ፈታሻለሁ ካላት መገለጥ አለባት ወይ?
No, no፣ ይህ የአላህ ስብሓነ ወተዓላ ህግ ነው ትበለው። ቁርአን ታምጣለት ማስረጃ፣ ሐዲስ ታምጣለት፣ የሰሓቦች ንግግር፣ የእናታችን አይሻ ንግግር፣ የዑለሞች ፈትዋ ትስጠው። ሙስሊም ነህ አይደለ? ለምንድን ነው ይህን ማስረጃ የማትቀበለው ብላ ታስረዳው። ከዚያ ይቀበል። ሰዎች ሊከራከሯችሁ ከፈለጉ ስለ ዲን ጉዳይ ማስረጃ ስጧቸው። ከዚያ ከእናንተ ጋር ሳይሆን ከቁርአን ከሐዲስ ጋር እንዲከራከር በር ክፈቱለት። ያው እና ይሄንን አትቅራት እንትን ያ ጀማዓ ታጋጊትህ ነው ልሸፈን ብላህ እንትን የምትልህ፣ ወላሂ ላዚም የራስህ ሚስት ራስ አንድ ራስህ እንድታያት ብቻ የምትፈልግ አጊተህ ነው። እሺ።
እሺ።
ዳር ሰላም። ለሀገራችን ሁሉ ሰላም እንዲወርድልን ዱዓ አድርግልን ትላለች እህታችን ከትግራይ ክልል። አላህ ሀገራችንን ሰላም ያድርጋት፣ ሁሏንም ኢትዮጵያን አጠቃላይ the ትግራይ of the ኦሮሞ፣ the ትግራይ ማን ነው፣ ጉራጌ፣ ስልጤ፣ ሀዲያ፣ አማራ፣ አፋር፣ ሶማሊያ፣
ዩክሬን።
ዩክሬን and ሩሲያ። እኔ ምን አገባኝ? እዛ ሀገራችን ባደገችልን። አስተግፊሩላህ። አምላካችን አላህ ስብሐነ ወተዓላ ሰላምን ያውርድ። በአጠቃላይ የሰላም ባልተቤት እርሱ ነው። እሺ።
እሱ ከአንተ ጋር ቁጭ ብዬ
እሺ።
አፉ በይ።
ሁሱ ወደ ሀገር መግባት ፈልጋለሁኝ ማለት ፓስፖርት ኤምባሲ
Okay።
ኤምባሲ ማለት ነው። ፓስፖርት
ወደ ሀገር መግባት ፈልገሽ ነው?
አዎ፣ እኔ ያው ከጠለብ ነው የጠፋኝ። ኤምባሲ ፓስፖርት ለማሰራት ማለት እዛ ስንሄድ በጣም መያዝ አለ። ፎቶ ላኩና እኛ እናሰራላችኋለን ሲሉ ፎቶ ለመላክ እኔ በጣም ከበደኝ ስለተሸፈንኩ።
Okay። የአየር ትኬት መሄድ እፈልጋለሁ ስትይ የአየር ትኬት እኔ ልሽጥልሽ ልልሽ ነበረ። ጥያቄሽ ሌላ ነው። እሺ፣ ለማንኛውም እህታችን ተሸፋኝ ነኝና ፎቶዬን መላክ ከበደኝ እያልሽ ነው። ይህ ለጉዞ እንትን ስለሆነ ችግር የለውም። ያለ እርሱ መሄድ የማይቻል ከሆነ የግዴታ የዛኔ መስጠት አለብሽ። ችግር የለውም።
ማለት እነሱ በስልካችሁ ፎቶ ላኩና እዚህ እናሰራላችኋለን መያዝም በጣም ስላለ ለዛ ፎቶ ላኩ ሲሉን
ካመንሻቸው ላኪላቸው፣ ችግር የለውም። ይኸውልሽ አስፈላጊ ለሆኑ ነገራቶች ለመታወቂያ፣ ለፓስፖርት፣ ለምናምን እንዲሁም ደግሞ ለጉዞ የሚያስፈልጉ ፎቶዎች ችግር የለውም።
ኢንሻአላህ ጀዛኩሙላህ ኸይራን። ሁለተኛ ጥያቄ ያው ሲያወሩ ነው የሰማሁኝ ሶላት የማይሰግዱ ኢስላም ይባላሉ፣ ሶላት የሚሰግዱ ሙስሊም ይባላሉ። ያኔ ሲያወሩ ሰምቼ ነው። ኢስላምና ሙስሊም ምን ለየው?
አይለያይም። እነዚህ አያውቁምና እስላም ሃይማኖቱ ነው፣ የሃይማኖቱ ስም ነው። ሙስሊም የሚባለው ደግሞ የእስልምና ሃይማኖት ተከታይ የሆነ ሰው ማለት ነው። አይለያይም። እሺ።
እሺ፣ በጣም አመሰግናለሁ።
እና ሶላት የማይሰግድ ሰው ሙስሊምም አይደለም፣ የእስልምና ሃይማኖት ተከታይ አይደለም።
እሺ፣ ምንድን ነው የሚባለው ማለት ነው?
ምንድነው የሚባለው? ሃይማኖት አልባ ነው የሚባለው። ሃይማኖት የሌለው ሰው ነው። ነቢያችን ሰለላሁ ዑመር ብን አልኸጣብ ምን አለ? መቅደስ ረጅምና ሰፋ ያለ ካለበስኩ እሳት እገባለሁ እንዴ? ሌላውን ሁሉ ካሟላሁ። አሁን ባለሽበት ሃይማኖት ላይ ካለሽ ሙሉ ብትሸፈኝም ራሱ ጀነት አትገቢም። በዚሁ ላይ ከጸናሽና ከሞትሽ አምላካችን አላህ ቁርአን ላይ ምን ብሏል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ።
ከእስልምና ውጭ ሌላን ሃይማኖት እፈልጋለሁኝ ብሎ የፈለገ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም፣ ከአሁኑ ይወቅ ብሏል። وهو في الآخرة من الخاسرين አለ። እርሱ በሚቀጥለውም ዓለም ከከሰሩት ሰዎች ከጀሃነም ሰዎች ነው የሚሆነው ብሏል። ስለዚህ አይቻልም። እሺ በእስልምና ነው ያልኩት እያልሽ ነው መቅደስ። በእስልምና ሃይማኖት ሴት ልጅ በመገለጧ ምክንያት በመገላለጧ ምክንያት አጭር ልብስ ምናምን ነው ያልሽው። ይሄ ኃጢአት ነው፣ ትቀጣለች በዚህ። ምክንያቱም አላህ ስብሐነሁ ወተዓላ ሰውነቷን መሸፈን እንዳለባት ገልጿል። يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن አለ። አንተ ነቢይ ሆይ ሚስቶችህን ሴት ልጆችህንና ምእመናት ሴቶችን ሰውነታቸውን በጅልባብ እንዲሸፍኑ ዘንድ እዘዛቸው ይላል። ስለዚህ የአምላክን ትእዛዝ መጻረር ኃጢአትን ያወርሳል። መገላለጥ ኃጢአትን ያወርሳል። እሺ please let me now ሁሱ okay I let to you.
አስገባኝ ብላት ነው አሁን የጻፈችልሽ።
እሺ እህታችን ጨርሰሻል? ማናት አስገባኝ አለች?
እሺ ሁሱ፣ ሌላኛው ጥያቄ ቪዲዮ ስራለን። እኔም አረብ ከርቶኛል እና ብር ማለት ነው።
የምን ቪዲዮ? ቅድም ሰርቻለሁ። ይህ ቪዲዮ ሁለት ነው ምናምን።
የገንዘቡን ነው መሰለኝ።
ኧረ ቆይ የምን ቪዲዮ ነው የፈለግሽው?
ማለት ቅድም አንድ ልጅ እየጠየቀች ነበረ፣ አረብ ብር ከርቶኛል ብላ።
እኮ እሱን የሰራሁት አለ ከዚህ በፊት፣ እሱን እንትን በሉ፣ እሱን እያወረዳችሁ ላኩላቸው።
እና duet ም አድርጉት። Duet ማድረግ ይቻላል። ያንተን ቪዲዮ እሱ አይቻልም አይደል?
3 ደቂቃ ስለሆነ ይቻላል።
Okay፣ 3 ደቂቃ።
እሺ፣ በጣም አመሰግናለሁ። አላህ ይጠብቅ፣ በያላችሁ በኋላ ይጠብቃችሁ። ኢንሻአላህ ብዙ ነገር እንጠብቃለን። ጀዛኩሙላህ ኸይራን። አላህ እድሜያችሁን ያርዝማችሁ። ሽክራን።
አሚን። እሺ አፉ።
የእንጀራ እናቱ እሱ ሀቅ አለብኝ ወይ? የእንጀራ እናቴ ትላለች።
እንትን በሏቸው፣ ያው ግዴታነት ሳይሆን ቀድሟቸው ቀድሟቸው እንደ ግዴታነት የሚሆነው ወላጆቻችሁ ነው።
ሁሱ አንድ ሴት ወጣብኝ ጥያቄ።
ለፖሊሶች ስራ አለን ትላለች። Okay የሳዑዲ ሽርጣዎች እንዳትይዟቸው ብዬ እንዳትይዟቸው፣ አላህን ፍሩ፣ ኢተቁላህ፣ እንዳትይዟቸው፣ ከያዛችኋቸው ልቀቋቸው፣ ይስሩ ብላችሁ ተዋቸው፣ እንዳትነኳቸው። ወይ ከያዛችኋቸው ብዙ ሳታስሯቸው ወደ ሀገራቸው አሰናብቷቸው፣ ከቤተሰቦቻቸውም ጋር አገናኟቸው። እሺ።
ሁሱ አንድ ወንድ ልታገባ ፈልጋ ነው መሰለኝ። 3 አመት ተጠባብቀናል እና እሱ ኢትዮጵያ ነው ያለው።
እሺ እንዲህ ብለህ ንገራቸው፣ መጋባት እንደሚችሉ አሳውቃቸው። ነገር ግን አራት አካሎች መገናኘት አለባቸው። እነርሱም እንደምገልጽልህ ናቸው። አንደኛ ባሏ፣ ሁለተኛ
አሰላሙ አለይኩም።
መረጋጋት። ወአለይኩም ሰላም። ሶስተኛ እና አራተኛ ደግሞ ቀረት ቀረት።
ሁሴን አንድ ጥያቄ አለኝ።
እሺ።
ድሮ ባል ነበረኝ። ከዛ በኋላ ተጣለን። ከዛ በኋላ ደግሞ እሱ በስልክ ደውሎ አንድ አንድ ጊዜ ማለት ነው በሶስቴ መፍታት ይቻላል?
አይቻልም።
እሱ አሁን ማለት ነው አንድ ጊዜ ተቀበይ አለኝና ከዛም በኋላ okay ያልኩት አንደኛ አውረደ፣ ሁለተኛ አለ፣ ሶስተኛ አለ ማለት ነው። ከዛም በኋላ okay አልኩት። ከዛም በኋላ ከ3 ወር ሳይሞላ በፊት መጥቶ ረጃቱ አለኝ።
እኔ ደግሞ አንዴ ከሰጠኝ ሁለተኛ አልቀበልም፣ አልፈልግም አልኩት። ይሄ አሁን ይቻላል? አዎ አይቻልም። ግራ ገባኝ።
እሺ፣ እያለያየ ነው ሶስት ጊዜ ፈትቼሻለሁኝ ያለው ወይንስ በአንድ ቃል ብቻ ነው? ሶስት ጊዜ ፈትቼሻለሁ ተቀበል።
አይደለም። ሶስት ጊዜ፣ ሶስት ጊዜ። እሱ አንደኛ ፈታውሽ፣ ሁለተኛ ሶስት ጊዜ አለኝ።
እንደዚህ ካለ የለውም፣ ኒካ የለውም ይሄ ሰው።
የለኝም። Okay፣ ከ3 ወር ሳይሞላ በፊት መጥቶ ረጃቱ አለኝ። እኔ እምቢ ካልኩት ይቻላል?
አቺ ልትመለሽለት የማይገባም እንጂ ረጃቱ የሚል ሂሳብ የለውም። خلاص ጨርሷል። ሶስት ጊዜ ከፈታ በተለያየ ጊዜ አንደኛ ፈታሁሽ፣ ሁለተኛ ፈታሁሽ፣ ሶስተኛ ፈታሁሽ ካለ።